ቲና፣ አባዬ ምን ሆኖ ነው?
እያስተካከልኩለት።
ምን ሆኖ ነው?
ምን ይሆናል? ቀና ሳላደርገው ደክሞት ነው።
ምንም አልሆንኩም።
አባዬ ስንከባከበው እየደበረ ነው እንዴ?
አመሰግናለሁ፣ ግን ይደክምሻል።
እንዲህ ብለኸኝ አታውቅም እኮ።
ቲና ገዝቻለሁ።
ምኑን?
ዳቦ ቤት ልከሽኛል ነበር?
ከመቼ ጀምሮ ነው ዳቦ የምትበይው? ያው ፍረኛል ዳቦ አልበላም ትያል ነበር እንዴ?
ከሷ አሳባ ከሳኝ። አመሰግናለሁ ትሁት።
እሺ።
የኔ ፍቅር እንዴት አደርክ?
እንዴት አደርሽ?
ስራ ረፈደ እንዴ? ቁርስ ልስራልህ አይደል?
አይ አያስፈልግም። ዛሬ ትሁት ስራልኝ።
እሺ። Hello ወንድሜ፣ በደንብ ልንቃና እደውልልሃለሁ። እሺ። ስራ አትሄድም ዛሬ?
ዛሬ እረፍት ላድርግ ብዬ ነው።
እንደዛ ከሆነ ቡና ላፍላልህ።
አይ ቲና አትጨነቂ፣ ሲያስፈልግ እነግርሻለሁ።
እሺ።
አባዬ እባክህን እባክህን ተለመነኝ።
አታስብ ካሌብ፣ ምንም የተፈጠረ ነገር የለም።
እንዴ አፍና ልገልህ ነበር እኮ።
ይቺ በረሮ ናት እኔን አፍና የምትገለኝ?
ቀላል ትገልሃለች። እኔ ባልመጣ
አንተ ባትመጣ ጨዋታው ያልቅ ነበር።
አሁን እኮ አርጅተሃል አባዬ። እንደዛ አፍና እንዴት ነው ራስህን የምትከላከል?
ግድ የለም።
እንዴ አባዬ ከጎረምሳ ጋር
አንድ ሁለት ሶስት።
አይ አባዬ እጅ አትሰጥም ማለት።
ስለ እኔ አታስብ እሺ።
እሺ ቆይ ምግብ ውስጥ ምናምን ብታደርግብህስ?
ሁለት ጊዜ አልሞኝም ካሌብ።
ምን ተፈጥሮ ነው
እንዴ? ሰላምታ አይቀርም።
እሺ ምን ተፈጠረ?
ካሌብ ደረሰብን። አንተ ግን እንዴት ሆንክ?
ለጥ ብዬ ተኛው።
ጓደኛውስ?
የምን ጓደኛ?
ያንተ ጓደኛ ነው።
እሱን ትቼው ነው ለጥ ያልኩት።
በጣም ነው የበሸኩት። እስኪሳካልኝ ድረስ ግን መቼም አልተዋቸውም።
እሱን አንቺ ታውቂያለሽ፣ ግን ተጠንቀቂ።
ምንም አይፈጠርም። ፈዛዛ ናቸው።
በቃ እንደዛ ከሆነማ ሰርግሽን ተዘጋጂ።
ምንም ሰርግ የለም አልኩህ እኮ። የሰውየውን ንብረት ግን ለመፈራረም አንተ እንድታግዘኝ ይገባል።
የሚሻለው ምርጡ ዘዴ ሰርግሽን ቤት ማድረግ ነው። ከዚህ የሆነ ሰበብ ፈልገሽ ትለያያላችሁ። ከዛ ሀብቱን ከተካፈልሽ በኋላ የምንወስነው እንወስናለን።
እሱን ማገት የሚችል አይነት ሰው ከተገኘ እናግተዋለን።
አተርፍ ባያ ጉዳይ ግን እንዳንሆን።
የሚያከራዩ ትልቅ ቤት አለ፣ ይሄም አለ። ሁሉም በራሱ ስም ሊሆን ነው። ምንም እንዳያሳስብህ።
እስቲ የምታረጊው ነው ያለው። እኔ ግን ምንም ያግዘኝ ሰው የለም።
እሺ አሁን እንሂድ።
እንዴት ነሽ ቲና? ማታ የገዛሁልሽን ዳቦ ፈልገሽ ነው?
አንቺ ብዩ እሺ። የምግብ ችግር የለብኝም።
ያጣለማኝ ተሳድቦ ይሄዳል አሉ።
አልገባኝም።
አንዳንድ ነገሮች ቶሎ አይገቡሽም።
እየሰደብሽ ነው?
ስድብ እንዳልሆነ ሲቆይ ነው የሚገባሽ።
ከዚህ በኋላ ለአንቺ አልፎክርም።
እገልሻለሁ ልትይ ነው?
የት ይቀራል?
ብዙ ጊዜ ሞክረሽ እኮ አልተሳካልሽም።
አንቺንማ እንደ ሽማግሌ ነው ማድረግሽ። እሺ
ሞክሪ፣ በርቺ። አሁን ውጪልኝ።
ቆይ ባልወጣስ?
ስራዬን ትቼ ሳሎን እቀመጣለሁ።
ቦታሽንማ መልቀቅ አያምርብሽም። የኔ ፍቅር ሳመኝ።
ወይ እስምሻለሁ።
እኮ ሳመኛ።
እሺ፣ ይህንን ሰውዬው ነገር አድርግልኛል።
እሺ።
ይሄን ሁሉ እኔን ለመሳም ነው?
እና ታዲያ ያምሻል። ለምንድን ነው እዛው ብለሽ የምትገቢው?
ጉድጓዳችሁን ግን በጣም እያሰፋችሁት ነው። እሺ።
ዳኒ እሱን ማየት አልፈለገም።
ስለዚህ ውጧ።
እኛ እዚህ መሆን ነው የምንፈልገው።
ምነው ብልግናችሁ ግን ልክ አጣ።
ዝም በይ አንቺ።
ዝም አትበይኛ። አንቺ ጀግና አይደለሽ ባለጌ።
አንቺ።
እኔ ምን?
ልቀቂኝ።
ወዴትም አልሄድም። እስኪ የምታመጪው እናያለን። ሁሉም እንዳንቺ ሁለት ያለው ነው የሚመስልሽ? ለመባለጊያ ክፍል አንሷችሁ ነው እሱን መታችሁ እዚህ የምታስጨንቁት?
ዝም ትለኛለህ እንዴ?
ነይ እሺ እንውጣ የእኔ ፍቅር።
የእነዚህ ሴትም የለም።
ኧረ እኔ ጨጓራ የነደደ አባዬ።
አይዞሽ አይዞሽ።
እኔ እኮ አባዬ ተነስ በቃ ልልህ ምንም አልቀረኝም።
እንደዚህ አይነት ነገር እንዳትሳሳች።
ታዲያ ያኔ እንደተጫወቱ በአሁንም እንዲጫወቱብን ነው እንዴ?
ምንም ማድረግ ሳቺ እና እየቻልሽ አንድ አይደለም።
አባዬ ተነስና መላ ፈይድ እስኪ።
ተረጋጊ ትሁት።
እሺ አባዬ።
ምንም ነገር አምልጦሽ እንዳትናገሪ።
እሺ።
ሲጀመር እሱ ብዙ ጊዜ ቆሜ አይቶኛል። እሷ ደንዛው ነው እንጂ ይሄ ድንዙዝ።
እኔንም ጠይቆኛል።
ተይው እንዲሁ ይሰቃይ።
አንቄ ልገላት ነበረ። ነፍሰ ጡር ስለሆነች ነው እንጂ የተውኳት። እሱንም እውነቷን ከሆነ ማለት ነው።
አይመስለኝም። ይቺ አስመሳይ።
በቃ እነሱ ከወጡ እኔ ስራዬን ልስራ አባዬ።
ቆይ ግን ምን ሆነህ ነው?
ምን ሆንኩኝ?
እንደዛ እያደረገች እየየ ለምንድነው በጥፊ ማትመታልኝ?
ያምሻል እንዴ አንቺ? እንዴት ነው በጥፊ መታት?
እንደዛ ስታንቀኝ፣ በዛ ላይ ደግሞ እርጉዝ ሁኜ።
አንቺም እኮ ደም ታፊያለሽ። ደግሞ በዛ ላይ አስቢው፣ በጥፊ መታኝ ብትል አይከብድም?
ምንም አይከብድም።
የእኔ ምክር ሰላም ፍጠሪ ነው።
ሰላም ካልፈጠርኩኝ ስደበደብ ዝም ብለህ ነው የምታየው?
እንዴት ዝም እላለሁ? አገላግላለሁ እንጂ።
እየቀለድክብኝ ነው።
አልቀለድኩም። ምን ነው?
ዝም ብዬ እንደምለፋ እኮ አውቀዋለሁ።
ያማታል እንዴ ደፋር። በጣም ነው የምወድሽ። አምሮብሻል።
ከአንተ ባልበልጥም።
መቼም ከዛ ከረፈፍ ባልሽ ከምቼ እኔ ነኝ የማገባሽ።
እንዴት ናችሁ?
እንዴት መጣሽ?
እዚህ ቤት ቆንጆ ቡና አላቸው። ብዙ ጊዜ እመጣለሁ እኮ።
እኔ ራሱ ቡናቸውን በጣም ነው የምወደው።
Okay፣ ጠጣህ ታዲያ? ድገማ። በእኔ ግብዣ አንድ ድገም።
ትመጣለህ ብዬ ግን አልጠበቅኩም ነበር።
አዎ፣ ግን የምታወሩት ሚስጥር ካላችሁ መሄድ ይችላል።
እንዴ ከአንተ የሚደበቅ ምን ሚስጥር ይኖረናል?
በጣም ነው የሚገርመው። ከሩቅ እኮ ላያችሁ ምንም እህትና ወንድም አትመስሉ።
ከሩቅ ስታይና
የሚገርም ብዙ ሰው እንደዛ ያስበናል። የመጨረሻ ልጆች ስለሆንን እኮ ነው።
ኦ፣ ቤት ውስጥ ስንት ናችሁ?
አራት ነን። እኔና ሰው የመጨረሻ ልጆች ነን። ግን እኔ ያው ታላቋ ነኝ።
ማነሽማ ቡና አምጪልን።
እኔ ምንም ጥሩ ነገር እየሸተተኝ አይደለም።
አልገባኝም። ምን ሸተተህ?
የባልሽ አዝማሚያው ምንም እያማረኝ አይደለም።
የኔ ፍቅር።
ቆይ ቁም ይዛው።
ምንድን ነው?
አሁንም እየተከታተለ ሊሆን ይችላል።
የማይመስል ነገር አታውራ እንጂ።
ይኸውልሽ መጠርጠር ይጠቅመናል፣ እንድንጠነቀቅ ያግዘናል እንጂ እኮ አይጎዳንም።
እሱ እኮ በጣም ስራ busy የሚያደርገው ሰው ነው። እኛን ሲከታተል አይውልም እሱ።
ታዲያ ቆይ እንዴት መጣ?
በአጋጣሚ ነው።
ምንም አጋጣሚ አይደለም፣ ሆን ተብሎ የተደረገ ነገር ነው።
ምንም ብለህ አትጠራጠር።
ወይኔ ዳኒ፣ ቆይ ምን አለ ሰው የሚልሽን ብትሰሚ።
እሺ በቃ ልክ ነህ፣ ግን እንደዚህ በክርክር mood ወደ ቤት እንዳንገባ።
እንዴት ዋላችሁ?
እንዴት ዋልክ የኔ ፍቅር?
ደህና ውያለሁ። ዛሬ በጣም ነው ደስ ያለኝ።
ምን ተገኝቶ ነው?
የአባዬ የምርመራ ውጤት ዶክተሩ ዛሬ በአካል አግኝቶ ሰጠኝ።
እና ምን አለ?
አባዬ ትንሽ ፊዚዮቴራፒ ነው የሚያስፈልገው። ከዛ ውጭ ሙሉ ጤነኛ እንደሆነ ነገረኝ። ደስ አይልም?
እሰይ፣ እንዴት ደስ የሚል ነገር ነው የነገርከኝ።
ባለፈው እኮ ተስፋ የለውም ብሎኝ በጣም ተጨንቄ ነበር።
አይገርምም? የፈጣሪ ስራ ተስፋ የሌለውን ተስፋ ሲሰጠው።
እና ሊነሳ ነው?
አይገርም?
አቅለሸለሸኝ።
ምን ነው?
ይቅርታ፣ እርግዝናው ነው መሰል።
እንኳን ደስ አለ።
አመሰግናለሁ ዳኒ። ሚስቴ ግን በማይሆን ሰዓት አቅለሸለሻታል።
ድንገት የምስራች ስለነገርካት እኮ ነው ያቅለሸልሻት።
አቤት አባዬ መናገር ብቻ ይቻል።
ሲድን መናገር ይችላል እንዴ?
በሚገባ። እሱ እንደውም በጣም ቀላል ነው።
በጣም ደስ ይላል። እህቴ እርዳታ ሊያስፈልጋት ይችላል። እሷ ጋር ልሂድ።
በፍጹም መዳን የለበትም።
ውርደቴን ልከናነብ ነዋ። ታዲያ ምንድን ነው የምትጠብቂው? እሱ እንደፈለገ ፕሮግራሙን አዘጋጂ። ከዛም በኋላ ጸብ መፍጠር ነው።
ደግሜ አሽመደምደዋለሁ።
እሱን እድል ተመልሰሽ አታገኙም ቲና። እሱ መዳን ካለበትም ይዳን። እኛ የራሳችንን ነገር ይዘን መሄድ ነው ያለብን።
ወይኔ ቲና፣ እኔ ነበርኩኝ ሐኪም ቤት መከታተል የነበረብኝ።
ምን ልታረጊ ነበር?
እስከሆነ ጊዜ እንዳይታከም አድርገዋለሁ።
ከቻልሽ እንዳያወራ አድርጊ።
እኔ እዚህ ቤት ሁኜ ከዳነማ አለቀልኝ። በአንድ ጥይት አናቴን ብሎ ነው የሚገለኝ።
አታስፈራሪኝ ሴትዮ።
ምንድን ነው የሚያስፈራው?
በሽጉጥ መመታትም አያስፈራም።
አይዞ፣ ቀድመን የሆነ መፍትሄ እንፈልጋለን። እንዲህ እንደሆነ አይቀርም። አንተ ደግሞ እንደዚህ መራመድ ይናፍቅሃል። እሺ፣ እዚሁ እንዳለህ ነው የምትሞተው።
አባዬ ሁለቱም እኮ አቅለሸለሻቸው።
ይህን ማየት በራሱ ደስ አይልም?
አንተ ቆመህ ካየሁበት ቀን የተሻለ መቼ ደስ እንደሚለኝ ታውቃለህ አባዬ? አንተ ቆመህ እነሱ ያዩ ቀን ነው።
ማየትሽ የት ይቀራል?
ምን ይሉ ይሆን? ፊታቸው ሲቀያየር ማየት በጣም ጓጉቻለሁ አባዬ።
እሱ ደግሞ ለእኔም ሳይነግረኝ ነው የሚፈልገውን የሚያደርገው።
ድንገት እነሱን ማስደንገጥ ፈልጎ ነው።
ታዲያ ለእኛ አይነግረንም እንዴ?
አባዬ እቅዳቸው እኮ ብዙ ነው።
አውቃለሁ። ተጨናንቄ እየወጣሁ ስለሆነ ነው እንጂ ሁሉንም ነገር አስተካክለዋለሁ።
አዎ፣ በተለይ ንብረቱን ቦታ ቦታ ብታስይዙ አሪፍ ነው።
ወድጄ ስሰጥ ነው እንጂ በብልጠትም ሆነ በተንኮል ማንም ሊገዳደረኝ አይችልም።
አንተ እኮ ጠንካራ ነህ። እኔ ለምን እንደምፈራ አላውቅም።
ነገ የሚሄድበት ቦታ አለ። ትሁት፣ ልብስ አዘጋጅልኝ።
እሺ።
እኔ የምልህ የኔ ፍቅር፣ አባዬ መቼ ነው ፊዚዮቴራፒ የሚጀምረው?
ከነገ ወዲያ ይጀምራል።
እኔ ላመላለሰው እችላለሁ።
መዳኑን ማየት አለብኝ። እያንዳንዱ ነገር ተከታትዬ ውጤቱን ማወቅ አለብኝ።
የኔ ፍቅር፣ ልክ መራመድ ሲችል አንተም አብረኸኝ ትመጣለህ። እስከዛ ግን አንተ ከስራ መራቅ የለብህ።
ስራው ጥንቅር ብሎ መቅረት ይችላል።
አባዬ እኮ ይሄ ደስ አይለውም። ለስራ ያለውን ፍቅር ታውቃለህ መቼም አይደል?
ምን እባክሽ፣ ንብረቱም ይሁን ገንዘቡ ጠላት ነው ያፈራበት።
አልገባኝም።
ግልጽ እኮ ነው። እንደውም ታሞ ሳይሆን ሁን ተብሎ የተደረገበት ነው ይመስለኝ።
ማን ሊያደርገው ይችላል?
እሱ እንዴት ማወቅ እችላለሁ? ግን የሚገርምሽ ነገር ለማንም ሰው አባዬ ክፉ አይደለም። ለምን እንዲህ እንደሆነ እንደፈለጉ አላውቅም። ግን እኔ የሚገባኝና የማውቀው አባዬ ለማንም ሰው ክፉ እንዳልሆነ ነው። ለምን ይሄ ነገር እንደተፈለገ አላውቅም።
ሀብት ፍለጋ ሊሆን ይችላል።
ከየት አባታቸው ያገኙታል? እንደ አማራቸው ይቀራል እንጂ።
እሱስ ልክ ነህ። የአባዬ ሀብት የቤተሰብ ነው።
የቤተሰብ አይደለም። የእሱን ንብረት እንደዚህ ሆኖ እኔ ውርስ በታሪክ አልጠቀምበትም።
እና ምን ሊሆን ነው? አንተ ትቀልዳለህ እንዴ?
አልቀልድም። ለተቸገሩ ነበር የሚሰጠው።
እሱስ ምንም አይሆንም። እድሜ ይስጠው እንጂ ንብረቱን ማንም አይበላውም። ልጅ ልንወልድ እኮ ነው። ሌላው ይቅርና እኮ ልጁ የራሱ ነገር ያስፈልገዋል።
እና እርሱ በአያቱ ውርስ ነው እንደሚኖረው?
ቢሆንም የአባዬ ንብረት የትም አይወድቅም።
ደግነቱ አሁን ሊድን ነው። ሁሉንም ስራዎቹን ይረከበኛል።
ኧረ ነው። እሺ ደህና ደር።
ምንድን ነው የሚያስቅሽ?
ከዚህ በኋላ አንተና ቲናን ሳይ ሳቄ ነው የሚያመልጠኝ።
ባለፈ የሳቅሽብኝንም አልረሳሁትም።
አሪፍ ነው እንዳትረሳው።
እንኳን ደስ አለሽ፣ ሰውየውም ሊድንልሽ ነው። ከዚህ በኋላ ከቲና ጋር ሳይሆን ከአንቺ ጋር ነው ተስፋ ያለኝ።
አባዬ ደህና ቢሆን የገባበት ገብቶ የሚገል አይመስልም?
እኔ ለምን ይገለኛል? ሲጀመር እኮ እኔ ምንም አላረኩትም።
ኧረ ምንም አላረከውም። አንተም ታደርገዋለህ።
ከምሬን እኮ ነው። እንዴ እኔ ነክቼው አውቃለሁ እንዴ? እሷ እንኳን እኮ የማየውን ነገር ስታደርግ ነው ማስቆማት።
አባዬ መናገር አይችልም እንጂ እኮ ይሰማል። ይህንን የወንጀል ማቅለያህን ለምን ለእሱ አትነግረውም?
እኔማ እሱ ከዳነ ማንም ፈልጎ አያገኘኝም።
ኧረ ምንም አላረክም አይደል? እና ለምን ትደበቃለህ?
አሁንማ አሸናፊ ነሽ፣ የፈለግሽውን ብትሆኚ ትችያለሽ።
እኔ እኮ ካሸነፍኳችሁ በጣም ቆየ።
እሺ ምን ላድርግ?
ምክር እየጠየቀኝ ነው?
አዎ።
ከዚህ ቤት፣ ከዚህ አካባቢ፣ ከዚች ከቲናም ተለይተህ ጥፋ።
እንደሱማ በፍጹም አይሆንም።
እንደዛ ከሆነ ምክር አትጠይቃ። እሺ ትንሽ ብቻ ጠብቂ፣ እየደረሰ ነው።
እየቀለድሽ ነው?
አይደለም፣ መብራት ሄዶ ስለነበር ነው፣ ግን አሁን ይደርሳል።
ይህ ሁሉ ንቀት ነው። አሁን ደግሞ የሰማሽውን ሰምተሻል። ጥጋብሽን አልቻልነውም።
የአባዬ መዳን ነው። በእርግጥ ጥጋበኛ አላደረገኝም፣ ግን በጣም ደስ ብሎኛል።
ቅዠት ነው የሚሆንብሽ። እሱ ከሚነሳ እኔ ብሞት ይሻለኛል።
አንቺ ሙቺ እንጂ እሱ መዳኑ አይቀርም።
ሙች እያልሽ ነው አንቺ ገረድ።
ለእኔ እስቲ ለምን ፍግም አትይም?
አንቺ ላይ የሚደርሰውን ሳስበው እኔ ራሱ ፈራለሁ።
አትፍሪ። እስካሁን ከአንቺ ጋር ኖሬ ምንም አላደረግሽኝም። ከዚህ በኋላ ምንም አታድርጊ። አንቺ ትሞክሪያለሽ እንጂ አይሳካልሽ።
እኔ ነው እንደዚህ የምትናገሪ?
አንቺ ነው የምናገረው። ምሳ አልደረሰም አሁን ይደርሳል ብዬ ብናገርሽ፣ አንቺ ግን መሰዳደቡን መረጥሽ።
ተይው በቃ ትሁት፣ እናመሰግናለን። አንቺ ባይሆን ግቢ።
እንዴት ነው በፍቅር የምታናግራት ዳኒ?
ስንት የምንሰራው ስራ እያለ በማይረባ ነገር እንጨቃጨቅ እንዴ?
ባልሰራላት እኔ አይደለሁ።
ቲና፣ ቲና፣ አንቺ ቲና!
አቤት፣ ለምን መጣህ?
ወዴት ነው የምትሄጂው?
መጣሁ፣ ቤት ጠብቀኝ።
ለምን ቤት እጠብቅሻለሁ? አብረን አንሄድም እንዴ?
አይ አይ፣ ብቻዬን መሄድ ያለብኝ ቦታ አለ።
ብቻዬን? ቆይ ከኔ ተደብቀሽ የምትሄጂበት ቦታ ምንድን ነው?
ስመለስ እነግርሃለሁ።
የሆነ የጅል ስራ ከሰራሽ በኋላ ብትነግሪኝ ምን ዋጋ አለው?
ምንም አትሰራም ዳኒ። ከፈለክ ቤት ሳትገባ ጠብቀኝ።
ቲና፣ ቢያንስ ምሳችንን አብረን እንብላ።
አልቆይም፣ አሁን ነው የምመጣው። በቃ ቤት ጠብቀኝ።
እሺ በቃ እጠብቅሻለሁ፣ ግን የማይሆን ነገር እንዳታደርጊ።
ትሁት፣ ስልክሽን አንዴ ታውሽኛለሽ?
እሺ አባዬ።
Hello ኤርሚ፣ እንዴት ነህ? አለሁ። አንተ እንዴት ነህ? ካለሁበት ተገኘሁ። በድምፄ ለየኸኝ አይደል? አዎ፣ ትንሽ ችግር ገጥሞኝ ነበር። አሁን ግን ደህና ነኝ። በእርግጥ ደህና መሆኔን ለማንም አልተናገርኩም። አንዳንድ ጉዳዮችን ማስተካከል እፈልጋለሁ። መገናኘት እንችላለን?
አሁን ባለሁበት ሁኔታ ግን በዚህ ሰዓትና ቀን ልልህ አልችልም። ግን በዚህ 2 ቀን ውስጥ ራሴ ስመጣ እደውልልሃለሁ። እሺ፣ አመሰግናለሁ። መልካም ቀን። ትሁት።
አቤት አባዬ።
አመሰግናለሁ።
አባዬ ሳይመጡ ምሳህን አትበላም?
የት ሄደው ነው?
እኔ ምን አውቃለሁ፣ ፍርሃት ያቅበዘብዛል መሰለኝ።
ቢፈሩ ይሻላቸዋል እነዚህ ባለጌዎች።
እሷ በተለይ ብሶባታል።
ትሁት ግን በጣም ጠልታሻለች፣ ተጠንቀቂያት።
ኧረ ምንም አታመጣም እኔ ጋ እንኳን።
ዛቻዋ ከባድ ነው።
አይ እሷ ከዛቻ ውጪ ምን ታውቃለች ብለህ ነው።
ብቻ ተጠንቀቂያት።
እሺ አባዬ፣ ቆይ ምግብ ላምጣልህ ደግሞ ላንተ።
ምሳው አልደረሰም እንዴ? እኔ ስንት ቦታ ደርሼ መጣሁ እኮ።
ኧረ እየደረሰ ነው፣ ላቀርብ ነው እኮ።
ምንድን ነው የምትሰሪው?
ቤት ያፈራውን ነው የምሰራው።
እንደዛ አይነት መልስ አትመልሽልኝ። ደግሞ እዚህ ኩሽና ሆነሽ የተረፈውን ነገር ነው የምትበይው።
ችግር አልነበረውም እኮ ግን እናንተ አታስተርፉም እንጂ።
እየቀለድኩ አይደለም።
እንዴት እንደምትከለኪኝ አሳየኝ እስኪ።
አሁን ከኔ ጋር ከምትከራከሪ ምሳውን አቅርቢ።
አቀርበዋለሁ። መጀመሪያ ግን አንቺ መውጣት አለብሽ።
ለምን?
ስለማላምንሽ፣ ወይም ደግሞ ወጡንና እንጀራውን አንድ ላይ ይዤ መውጣት አለብኝ።
እወጣልሻለሁ። አቤት ስናለኝ። ኡፍ ውሃ በይ ተሎ አታመጣውም። ተከተላት በእናትህ። ኡፍ አንተ እንዳምጣልኝ። Babe.
ቶሎ ቅጅላት እስቲ። ደህና ነሽ አሁን?
አዎ። ይቅርታ እሺ ብሉ።
ምን ነው ዛሬ ደስታ በደስታ ውስጥ?
ያሰብኩት ስለተሳካልኝ። ይሄ ሽማግሌ እኛ እየበላን እያየን መሞቱ ነዋ። ምነው ዝም አልክ ፍቅሬ?
እግረ ቀጭን ይሞታል ሲሉ እግረ ደንዳና ሲባል አልሰማሽም?
ይሄን መቃብርሽ መጨረሻ ላይ ይጻፍልሻል።
ስንቶቻችንን ገለሽ ትችዋለሽ ግን?
ዋናው እናንተ እኮ ከሞታችሁ በቂ ነው።
አንቺ ግደኝ እስቲ ብቻ ይሳካልሽ።
ምነው ፍቅሬ?
ውሃ ውሃ ስጡኝ።
እንካ እንካው። ዳኒ ዳኒ ምንድን ነው?
ምን
ወይኔ ጉዴ!
ምን ሆነ ነው?